ተራዊሕ ሶላት መጪው ረመዳን ነውና በደንብ አድርጋችሁ አዳምጡ። ስለ ተራዊሕ ሶላት ሙሉ ግንዛቤ ልስጣችሁ። ተራዊሕ ሶላት በረመዳን ሌሊቶች ላይ የሚሰገድ የሌሊት ሶላት አይነት ነው። ከዒሻ ሶላት በኋላ ባለው ጊዜ እስከ ሱብሒ ድረስ ባለው ጊዜ የሚሰገድ የሌሊት ሶላት ተራዊሕ ሶላት ተብሎ ይጠራል። ነቢያችን ሰለላሁ ዐለይሂ ወሰለም ይሰግዱ ነበር ወይ? አዎ ይሰግዳሉ። ጀምረውት የሆነ ጊዜ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ብቻቸውን መስገድ ጀመሩ። ከዚያ በኋላ የሆኑ የተወሰኑ ሰሃቦች አዩና መጥተው ተከተሏቸው። ከዚያ እነዚህ በሚቀጥለው ቀን ለሌላ ሰዎች ተናገሩ። አሁንም በሚቀጥለው ቀን ነቢያችን ሰለላሁ ዐለይሂ ወሰለም መጥተው ሲሰግዱ ሰዎች በዙ በሁለተኛው ቀን። ከዚያ በሶስተኛው ቀን ሌሎች ሲነግሩ እንዳለ መስጅዱ ሞላ። በአራተኛው ቀን ቀሩ ቤታቸው ነቢያችን ሰለላሁ ዐለይሂ ወሰለም። ሰሃቦች መጥተው ሲጠብቋቸው ቆዩ። ከዚያ በኋላ ተመለሱ። አንተ የአላህ መልእክተኛ ሆይ፣ ማታስ መጥተን ሁላችንም ጠብቀናችሁ የሉም ነበር፣ አልመጡም፣ ለምንድን ነው ሲሏቸው፣ خشيت أن تفرض عليكم فلا تطيقون አሉ። ግዴታ እንዳይደረግባችሁ ብዬ ፈርቼ ነው። ግዴታ ከተደረገባችሁ ደግሞ ላትችሉ ትችላላችሁ እና የዛኔ ካልቻላችሁ ትቀጡብኛላችሁ። ዋጅብ ሆኖ ካልሰሩ ይቀጣሉ አይደለ? እንቀጣለን። ያ እንዳይሆን ፈርቼ ነው ብለው ነቢ ሰለላሁ ዐለይሂ ወሰለም ለኡመታቸው በማዘን ገብቷቸዋል፣ ወደኋላ ተንጓደዱ። ነገር ግን ተደንግጓል ወይ? አዎ ተደንግጓል። ነቢ ሰለላሁ ዐለይሂ ወሰለም ጀምረውት የሄዱት የሆነ የዒባዳ አይነት ነው። ከዚያ በኋላ በዑመር ብን አልኸጣብ ጊዜ ሰዎች እስከ ዑመር ብን አልኸጣብ አስተዳደር ጊዜ ድረስ በተናጥል ይሰግዱ ነበር። በዑመር ብን አልኸጣብ ጊዜ ዑመር ብን አልኸጣብ ሁሉንም ሰሓቦች ገባና ሲያቸው ሁሉም በተናጥል ይሰግዳሉ፣ እያንዳንዳቸው መስጅድ ነበዊ። ከዚያ ለምን በአንድ አላደርጋቸውም? ልክ በነቢ ሰለላሁ ዐለይሂ ወሰለም ዘመን ሲሰግዱ እንደነበረው አሁን ላይ ግዴታ ይሆናል ተብሎ የሚፈራው ነገር ቀርቶ የለም። ምክንያቱም ወሕይ አይወርድም ከነቢ ሰለላሁ ዐለይሂ ወሰለም በኋላ ይሄ ግዴታ ነው፣ ይሄ ግዴታ አይደለም የሚል ያ ነቢ ሰለላሁ ዐለይሂ ወሰለም የፈሩልን ነገር ተወግዷል። ምክንያቱም ነቢ ሰለላሁ ዐለይሂ ወሰለም በማለፋቸው ምክንያት ወሕይ ተቋርጧልና አልቋል። ስለዚህ የጀመሩትን ላስቀጥለዋልና ሱና ነው። ገብቷቸዋል፣ ጀምረውታል። ቢድዓ አይደለም ይሄ ነገር። ወዲያው ዑመር ብን አልኸጣብ እነዚህን ምን አላቸው? እነ ኡበይ ብን ከዕብ፣ እነ አብዱላህ ብን መስዑድን ሐፊዞች የሆኑ ሰሓቦችን ሰበሰበና እናንተ በጀማ አሰግዷቸዋል። ከዚያ ሁሉም ሶፍ ሰሩ፣ በአንድ በጀማ አሰገዳቸው። نعمت البدعة هذه አለ፣ ምንኛ ደስ የሚል ጅማሮ ነው ይሄ ነገር ብሎ ተናገረ። ይህ ጅማሮ ግን ቢድዓ ሳይሆን መሰረት አስል ያለው ነው። ከነቢ ሰለላሁ ዐለይሂ ወሰለም ጊዜ ሲሰራ የነበረውን ያስቀጠለው ገብቷችኋል አይደለ? ያ ነው እና ተራዊሕ ነው። ተራዊሕ ነቢያችን ሰለላሁ ዐለይሂ ወሰለም ሲሰግዱ የነበረው ስንት ረክዓ ነው ከተባለ 11 ረክዓ ነበር። ከዚህ ጨምረውም ቀንሰውም አያውቁም። قال النبي እናታችን አይሻ ረዲየላሁ ዐንሃ ምን አለች? ምን አለች እናታችን አይሻ? ما كان النبي 11 ركعة في رمضان وفي غير رمضان አለች። قالت أم المؤمنين عائشة رضي الله عنها ما كان النبي صلى الله عليه وسلم يزيد على 11 ركعة في رمضان وفي غير رمضان። የአላህ መልእክተኛ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በረመዳንም ከረመዳንም ውጭ ከ11 ረክዓ በላይ ጨምረው ሰግደው አያውቁም የሌሊትን ሶላት አለች። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም በእድሜ ልካቸው የሌሊት ሶላትን ከ11 ረክዓ በላይ ጨምረውም ቀንሰውም ሰግደው አያውቁም። ሁለት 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 ከሰገዱ በኋላ ተራዊሕ ዊትር ሶስት ረክዓ ይሰግዳሉ። ገብታችኋል አይደል? እነዚህ ዊትር መጨረሻ ላይ መስገድ እንዳለብን ነቢ ሰለላሁ ዐለይሂ ወሰለም ከሌሊት ሶላቶች በኋላ ተናግረዋል። قال النبي صلى الله عليه وسلم اجعلوا آخر صلاتكم بالليل وترا፣ የሌሊት ሶላታችሁን መጨረሻ መዝጊያ ላይ ዊትር አድርጉ አሉ። ዊትር ማለት ምን ማለት ነው? ዊትር ማለት እንደ ቋንቋ ነጠላ ማለት ነው። ነጠላ ቁጥርን የያዘ የሶላት አይነቶች ማለት ነው። አንድ ረክዓም ትችላላችሁ ወይንም ሶስት። ነቢያችን ሰለላሁ ዐለይሂ ወሰለም ሶስት ነበር ሲሰግዱ የነበረው። ስለዚህ ሁለት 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 ስምንት ረክዓ ከሰገዱ በኋላ ተራዊሕን ዊትር ደግሞ ሶስት ይሰግዳሉ። በአጠቃላይ ስንት ነው? 11 ረክዓ ነበር የሚሰግዱት ማለት ነው። ገብታችኋል? የአሰጋገዱ አይነት ዊትርን በተመለከተ የመጀመሪያው ረክዓ ላይ سبح اسم ربك الأعلى፣ ሁለተኛው ረክዓ ላይ قل يا أيها الكافرون፣ ሶስተኛው ረክዓ ላይ قل هو الله أحد ን መቅራት ሱና ነው ለቻለ ሰው። ላልቻለ ችግር የለውም። ደስ ያለውን መቅራት ይችላል። ደስ ያለውን መቅራት ይችላል ሰውየው። አሰጋገዱ ልክ እንደ መግሪብ አይደለም። አደላ ልክ እንደ መግሪብ አይደለም። ወይ ሶስቱንም ረክዓ በአንድ ሰግዳችሁ መጨረሻ ላይ አታህያቱን ቀርታችሁ ማሰላመት፣ ወይንም ደግሞ ሁለቱን ረክዓ ትሰግዱና አታህያቱን ቀርታችሁ አሰላምታችሁ እንደገና አንደኛውን ረክዓ ለብቻ ቆማችሁ ሰግዳችሁ አታህያቱን ቀርታችሁ ማሰላመት፣ በዚህ መልኩ መስገድ ትችላላችሁ ማለት ነው። ተራዊሕ ሁክሙ ምንድን ነው? ዋጅብ ነው ወይንስ አይደለም? لا፣ ሱና ነው። ሰውየው ባይሰግድ ይቀጣል? لا፣ አይቀጣም። ጾሙ ይጓደልበታል ባይሰግድ? አይጓደልም። ቢሰግድ ምንዳ ያገኝበታል፣ ባይሰግድ አይቀጣበትም። ሱና ነው። ሱና ብሎ ማለት هو نوع يعني من العبادة الذي يثاب به فاعله ولا يعاقب به تاركه። ሱና ብሎ ማለት ብትሰሩት የምትመነዱበት፣ ባትሰሩት የማትቀጡበት የአምልኮ ስራ ነው። ብትሰሩት አጅር ታገኛላችሁ ብትሰግዱ፣ ባትሰግዱ ግን አትቀጡበትም። ለምን አልሰገዳችሁም ተብሎ የምትጠይቁበት ነገር አይደለም። ምክንያቱም ዋጅብ አይደለምና። ገብታችኋል አይደል? ነገር ግን ብትሰግዱ በጣም ተወዳጅ ነው። በጣም ተወዳጅ